ከዚህ በኋላ የምትመለከቷቸው ሁለት ልጆች በሀገረ ህንድ አምላክ ተብለው የሚሰገዱላቸው ልጆች ናቸው። ግን አምላክ እንዳልሆኑ የታወቀ ነገር ሆኖ ሳለ ህዝቡ ለምን ያመልካቸዋል? ዛሬ የሁለቱንም አስደንጋጭ ታሪክ እንመለከታለን። ይህ የመጀመሪያው ሕፃን ጭራ ያለው ሲሆን የሚገርማችሁ ነገር ደግሞ ሰዎች የአምላክ መልእክተኛ እያሉ ይሰግዱለታል። ግን ይህ ልጅ ምን ተፈጥሮበት ነው ጭራ ያበቀለው? እንደሚባለውስ የእውነት የአምላክ መልእክተኛ ነው? ሃይማኖትና ድህነት ድብልቅልቁ በወጣበት ህንድ ሀገር የተወለደው ይህ ብላንጅ የተባለው ሕፃን ከአምላክ የተላከ አዳኝ ተብሎ የሚመለክ ሲሆን የመንደሩ ነዋሪዎች ብቻ ሳይሆኑ የወለዱት ቤተሰቦቹም ጭምር በዚህ ያምናሉ። ይህ ሕፃን የተወለደው ከጭራ ጋር ሲሆን በዚህ ምክንያት ነው ሁሉም ሰው የዝንጀሮ መሳዩ የአምላክ መልእክተኛ በማለት የሚጠሩት። ብዙ ሰዎች በዚህ 13 ዓመት ሕፃን ልጅ ለመባረክ ከመላው ህንድ ወደዚህ ልጅ መኖሪያ ቤት የሚመጡ ሲሆን ይሄ ግልጽ የሆነለት የሌላ ሀገር ሰው ግን ልጁ አምላክ ሆኖ ሳይሆን የጤና እክል የደረሰበት ምስኪን ሆኖ እንደሚታየው ግልጽ ነው። ይህ ሕፃን በጤና ችግሩ ምክንያት ከነጭራሹ መራመድ የማይችል ሲሆን አባቱ በመሞቱና እናቱ ደግሞ በሽተኛ በመሆኗ ምክንያት ሕፃኑን ሁል ቀን የሚንከባከበው አያቱ ነው። ብላንጂ በራሱ ምንም ማከናወን ስለማይችል ሽማግሌ ለሆነው አያቱ በጣም ከባድ ኃላፊነት ነው። የብላንጂ አያት እኔ ከሞትኩኝ በኋላ ማንም የልጅ ልጄን ሊንከባከቡ የሚችል ሰው የለም በማለት ታክሞ ራሱ እንዲችል በማሰብ ወደ አንድ ታዋቂ ዶክተር ጋር ይወስደዋል። ዶክተሩም ብላንጂን በጥንቃቄ ከመረመረው በኋላ እንዲህ ሲል ያገኘውን ነገር ያስረዳል። ሁሉም ሰው coccyx የሚባል ጭራ መሰል አጥንት አለው። ተፈጥሮ ድብቅ ናትና አንዳንድ ጊዜ ምክንያቱ ባልታወቀ ሁኔታ ይህ ጭራ አጥንት ከተለመደው መጠን በላይ ሊያድግ ይችላል። በብላንጂም ላይ የተፈጠረውም ይህ ነው። በታችኛው ወገቡ አካባቢ ስነካውም ምንም አይነት ስሜት አይሰማውም። ይህ ከልጅነቱ ጀምሮ የተፈጠረ ነገር ይመስለኛል። በዚህ ምክንያት ብላንጂ በራሱ መራመድና እንደ ጤነኛ ሰው ሙሉ ጡንቻዎቹን ማዘዝና መቆጣጠር አይችልም። ከመወለዱ ጀምሮ የተፈጠረ ነገር ስለሆነ ህመሙ ከዚህ በላይ እንዳይስፋፋ ከማድረግ በቀር ብላንጂ ቆሞ እንዲሄድ የሚያደርግ መፍትሄ የለንም ሲል ይናገራል። ዶክተሩ ጨምሮም ይህ ሕፃን የገጠመው spinal dysraphism የተባለ የነርቭ ችግር ሲሆን በዚህም ምክንያት ከወገቡ በታች ያሉት ነርቮች በሙሉ ከጥቅም ውጪ እንደሆኑና ከልጁ ሰውነት ላይ ጭራውን ብቻ ለይቶ መቁረጥ ከባድ ቀዶ ጥገና ቢሆንም የመሳካት ዕድል እንዳለው ለቤተሰቦቹ ይነግራቸዋል። ይህንን አሳዛኝ ዜና የሰሙት የብላንጂ አያት ስለ ልጅ ልጃቸው የወደፊት ዕጣ ፈንታ እያሰቡ ስቅስቅ ብለው ያለቅሳሉ። ብላንጂንም ለመጀመሪያ ጊዜ የተመለከቱበትንም ቀን እንዲህ ሲሉ ያስታውሳሉ። ገና እንደተወለደ አዋላጅ ነርስ ልጁን ስታሳየኝ ምንድን ነው የማደርገው ብዬ ፈርቼ ነበር። እንደዚህ አይነት ልጅ ፈጽሞ አይቼ አላውቅም ነበር። ሰዎች ሁነማን ከተባለው የህንድ አምላክ ጋር እያመሳሰሉት ያመልኩታል። ይህ ልጅ ገና ሳይወለድ አባቱ በደረሰበት የመኪና አደጋ ሞቷል። እናቱ ደግሞ የወለደችው ልጅ እንዲህ መሆኑን ስትመለከት ራሷን መቆጣጠር ከብዷት አሁን የአእምሮ በሽተኛ ነች። ለወደፊት እኔ ስሞት ይህንን ልጅ ማን ይንከባከበዋል የሚለው ነገር በየቀኑ ያሳስበኛል። ጤናው ተመልሶለት በእግሩ ሲራመድ ብመለከት በጣም ደስ ይለኝ ነበር ሲሉ የብላንጂ አያት ይናገራሉ። የሚገርመው ነገር ብላንጂ እንዲህ ሆኖ ሰዎች ከሚያመልኩት ይልቅ ቆሞ መራመድን ይመርጣል። የወደፊት ህልሙንም እንዲህ ሲል ይናገራል። ሰዎች ለመጀመሪያ ጊዜ ሲመለከቱኝ በፈጣሪ ስራ በጣም ይደንቃሉ። ሰዎችን መርዳት ያስደስተኛል። ነገር ግን በጤና ችግር ምክንያት መራመድ አልችልም። እንደ ሌሎች ልጆች ቆሜ እየተራመድኩ ወደ ትምህርት ቤት ወይም ወደ መጸዳጃ ቤት መሄድ ብፈልግም አልተፈቀደልኝም። ይህ ጭራ መሰል ነገር ተቆርጦልኝ እንደ ሌሎች ልጆች ብሆን በጣም ደስ ይለኛል ሲል በምስኪን ጣፋጭ አንደበቱ ይናገራል። ሁለተኛውም ልጅ ተመሳሳይ ነው። ከተወለደ ጊዜ ጀምሮ ሁሉም ህንዳዊ አምላክ ነው እያለ ይሳለመዋል። በህንዳውያን ዘንድ ይህ ሕፃን ፈተናና ስቃይን የሚያስቆመውን አምላክ ጊናሹን ይመስላል ተብሎ የሚታመን ሲሆን ወላጅ ቤተሰቦቹን ጨምሮ ሁሉም የመንደሩ ነዋሪዎች ይህ ሕፃን የዝሆን መሳዩ አምላክ ምልክት ነው ብሎ ያምናሉ። እንዲሁም ከየቦታው እየመጡ ይሳለሙታል። የሚገርመው ነገር ደግሞ የልጁ አባት እንኳን ልጁን የሰየመው በአምላክ ጊናሹ ስም ነው። አባት ለምን ልጁ አምላክ ነው ብሎ እንደሚያምን ሲጠየቅም አመናችሁም አላመናችሁም ልጄ አምላክ ጊናሹን ይመስላል፣ እንዲህ የማስበው እኔ ብቻ አይደለሁም፣ ሁሉም በመንገድ ልጄን የተመለከተ ሰው አምላክ አምላክ እያለ ይሰግድለታል። አዎ ልጄ አምላክ ጊናሹን ነው ይላል።
የልጁ አባት ብቻ አይደለም፣ እናትየውም ጭምር በልጁ አምላክነት የምታምን ሲሆን እንዲህ ስትል ትናገራለች። ልጄ ጋር መጥተው አጎንብሰው የሰገዱና ጸሎት የተጸለየላቸው ሰዎች በሙሉ ምኞታቸው ተሳክቶላቸዋል። አዎ ልጄ አምላክ ነው ትለናለች። መጀመሪያ ላይ ሰዎች ወደ ሕፃኑ ቤት እየመጡ የሚሳለሙት የነበረ ቢሆንም በኋላ ላይ ግን ዝናው በመላው ህንድ ሲሰራጭ የመኖሪያ ቤታቸው ሰዎችን ለማስተናገድ ስላልቻለ በሳምንት አንድ ቀን በሰፈሩ አቅራቢያ ወዳለ church በመሄድ ሰዎችን እንዲባርክ ለማድረግ ዝግጅት አድርገዋል። ምንም እንኳን ግን ዶክተሮች ብዙ ምርምር ያደረጉበት ቢሆንም የዚህ ሕፃን የጤና ችግር ግን ምን እንደሆነ ሊደርሱበት አልቻሉም። ልጁ በደረሰበት የጤና እክል ምክንያት መራመድ የማይችል ሲሆን ቤተሰቦቹ ግን ልጃቸው አምላክ ነው ብለው ስለሚያምኑ ታክሞ እንዲድን እንኳን ለማድረግ ምንም አይነት ጥረት ማድረግ አይፈልጉም። በሰዎች ዘንድ አምላክ ነው ተብሎ የሚታመነውም ሕፃን እንዲህ ሲል ይናገራል። በትምህርት ቤት ውስጥም ማንም ሰው ጭንቅላቴ ትልቅ በመሆኑና ቆሜ መራመድ ባለመቻሌ ምክንያት አያገለኝም። ሁሉም ልጆች ጓደኞቼ ናቸው። ሰዎች አምላክ እያሉ ሲጠሩኝ ደስ ይለኛል። ሰዎች ወደ እኔ ይመጣሉ፣ እኔም እባርካቸዋለሁ። አሁን ባለኝ መልክ ደስተኛ ነኝ፣ ለወደፊትም ደስተኛ እንደምሆን አስባለሁ ይለናል። ውድ የአዲስ ታሪክ ቤተሰቦች፣ የሰዎች ልጆች ባህልና የአኗኗር ልዩነት አይገርማችሁም? እነዚህ ሁለት ህፃናት በሚያሳዝን ሁኔታ እንደዚህ ሆነው ተፈጥረዋል። በተቃራኒው ደግሞ የመንደሩ ሰዎች አምላክ እያሉ ይሰግዱላቸዋል። እንደ እውነቱ ከሆነ የዛሬውን ፕሮግራም ያዘጋጀንላችሁ ጤናማ ሆኖ መፈጠር ራሱ ከምንም ነገር በላይ የሚያስደስት ነገር እንደሆነ ለማስታወስ ያህል ነው። እስቲ እናንተ በእንደዚህ አይነት እምነቶች ላይ ያላችሁን ሐሳብ comment ላይ አጋሩን። ሌላ ምርጥ ቪዲዮ ስንለቅ እንዳያመልጣችሁ subscribe ማድረግና ይህንን ቪዲዮ like ማድረግ እንዳትረሱ እንላለን። ጤና ይስጥልን።